ጽናት አሰግድ ነኝ አንተን ለማግኘት ብዬ ይሄን ሁሉ ነገር የማቀነባብረው።
ሀና ግን ለምንድነው እንደዚህ ያደረግሽው? ሰውን ከህይወቴ ካስወጣው መልሼ ለማስገባት ምን ያህል እንደምቸገር ታውቂያለሽ አይደል?
የኪራ ጎረቤቶች ግን በጣም ደስ የሚሉና አስታራቂ የሆኑ ሰዎች ናቸው። እንግዲህ ጽናትን የሚያገኘቻት ልጅ ጽናትና ኪራ እንዲራራቁ ስላልፈለገች የቻለችውን በማድረግ እንግዲህ ጽናትንና ኪራን ለማገናኘት ሞክረው ነበረ። ነገር ግን ሁለቱም እየተጨቃጨቁ ነው። ጭቅጭቃቸው እንግዲህ ሁለቱም ጋር ፍቅር አለባቸው። ኪራም እንግዲህ ከውስጤ ያወጣውን ሰው መልሶ ማስገባት በጣም ከባድ ነው፣ ምን እያደረጋችሁ ነው እያለ ነበር ማለት ነው። ይሄ ውሸታም ማለት ነው። ውሸታም እንደው ባልተናገርኩ፣ እንደው በቀረብኝ፣ እንዲሁ ፍቅሬን በተሸከምኩ እያለ አሁን ደግሞ በደቂቃዎች ውስጥ ያወጣሁትን ሰው መመለስ አልችልም ማለት። አቤት ፍቅር እንደዚህ በቃ ያግደረድራላ። ለማንኛውም ጽናት ድራማን እንዴት አያችሁት? በጣም ደስ የሚል ድራማ እየሆነ ነው። በተለይ በተለይ ኪራና ጽናት በቃ ይዘውታል። በጣም ደስ የሚል ነው። እንግዲህ ናሆሜ የኪራን መጎዳት የጽናን መጎዳት ስለማይወድ ብቻ እንግዲህ ከጎረቤታቸው ከሀና ጋር በመመካከር ሁለቱንም ለጽናት ኪራ ታሟል፣ ለኪራ ደግሞ ጽናት አሰሪዎቿ ደበደቧ በማለት ሁለቱንም እንግዲህ ሊያስታርቋቸው አንድ ሊያደርጓቸው ሞክረው ነበረ። እናም እንግዲህ መጨረሻ ላይ እየተጨቃጨቁ ነበረ ያበቃውና ምን ይፈጠር ይሆን፣ ይታረቃሉ ወይንስ ጽናት ወጥታ ትሄዳለች የሚለው ደግሞ አጓጊ ሆኗል ማለት ነው። እንግዲህ በዚህን ሰዓት አሁን ላይ ከሀረግ ድራማ ለጥቆ ጽናት ድራማ በጣም ነው የምወዳቸው፣ ይመቹኛል። እናም ደስ የሚል አቀራረብ ነው የሚያቀርቡት። በዛ ላይ ደግሞ ሰዓታቸውንም አክባሪ ናቸው። እንግዲህ ጽናት ያው ብዙ ነገሮችን አልፋለች፣ ብዙ መከራዎች፣ ብዙ ስቃዮችን አልፋ በመጨረሻም እንግዲህ ከአሰሪዋ ቢደፍራትም ብታረግዝም ምንም ብትልም ነገር ግን ደግሞ አሁን ላይ አግብቷት አብሯት ለመሆን እሱ ወስኖ ነበር። ግን እሷ ፈቃደኛ አልነበረችም። ነገር ግን መጨረሻ ላይ በእርግጠኝነት ኪራና ጽናት እንደሚጣመሩ ተስፋ አደርጋለሁኝ። ለማንኛውም ግን ከቤቲና ከሶሲ ጭቅጭቅ አለም ወጥተው እንደዚህ ደስ የሚሉ ጎረቤት መኖራቸው በጣም ደስ ብሎኛል። ቤቲና ሶሲ እንግዲህ በጣም ጭቅጫቃ ነበሩ እነሱ ሲኖሩ ቤቱ ለራሱ ማለት ነው። እና አሁን ላይ እኔ ተመችቶኛል ማለት ነው። እና ውድ የሀገሬ ልጆች ለቤቴ አዲስ የሆናችሁ subscribe፣ ነባሮች ነቦ like ማድረጋችሁን እንዳትረሱ። እንግዲህ አሁን ያው አረብ ሀገር ያለነው ጥግረራ ነው፣ ረመዳን ነው። ስለዚህ አይታችሁ አትለፉ፣ subscribe አድርጉ። በቃ ያኔ ስራ ስራ ነው ስራ ነው። ይሄን ቪዲዮ ስንሰራ ስንት ስራ ትተን ነው። እናም subscribe አድርጉኝ። እናንተ አከፍሉበትም። በቃ እናንተ ለሀብታም ለታዋቂ YouTuber ብቻ ነው የምታሽቃብጡት። አቤት እኛ የማዳም ቅመሞች እኮ የምናሽቃብጠው ሞቅ ያለበት ብቻ ነው ማለት ነው የምንሄደው፣ የሆነ ነገር የሚታይበት ቦታ ነው። እና subscribe አድርጉኝ እላችኋለሁ። በተረፈ ሰላማችሁ ብዝት ይበል። ጽናት ድራማ ተወዳጁ ቆንጆ የሆነ ድራማ ነው። እንግዲህ ጽናትና ኪራ እንደሚጣመሩ ተስፋ እናደርጋለን።